ተመልሰናል። እንግዲህ አሚኮ ንጋታችን አሁንም እንደቀጠለ ነው። አሁን ደግሞ በአጀንዳነት ወደምንመለከተው የአሚኮ ንጋት ትኩረት ወደ ሆነው ጉዳይ ነው የምናልፈው። ለዛሬ በአጀንዳነት የስራ እድል ፈጠራ ልንመለከት ወደናል። ቀደም ሲል አምራች ኢንዱስትሪውን ከማነቃቃት አኳያ እየተሰራ ያሉ ስራዎችን አንስተናል። እንግዲህ ይህ ደግሞ ሊቀጥል ሊበረታ የሚገባ ስራ ነው። እንግዲህ ወጣቶችን የስራ እድል ተጠቃሚነት ለማረጋገጥ ደግሞ በ2017 በጀት ዓመት ትኩረት ተሰጥቶ እየተሰራበት መሆኑን የአማራ ክልል ስራና ስልጠና ቢሮ ገልጸዋል።
በ2017 በጀት ዓመት በአማራ ክልል ለ1.3 ሚሊዮን ወጣቶች የስራ እድል እንደተፈጠረም ተገልጿል። ተጨማሪውን ከቴዎድሮስ ድሉ እንከታተል።
ዮሐንስ አባቡ ከባህር ዳር ዩኒቨርሲቲ በኤሌክትሪካል ምህንድስና ነው የተመረቀው። ዮሐንስ የመንግስት ስራ ለማግኘት ደጅ እንዳልጠና ነግሮናል። ከጓደኞቹ ጋር በመሆን የራሳችንን ስራ ምን ብንሰራ ውጤታማ እንሆናለን በሚል ከተመካከርን በኋላ ወደ ስራ ገብተናል ይላል።
እኔና አሁን አብረውኝ የሚሰሩ የመሰረቱት ልጆች አንድ ላይ በመሆን በባህር ዳር ዩኒቨርሲቲ የ business incubation ና techno entrepreneurship center የሚባል አለ። በዛ ውስጥ ሆነን ነው ከገለባ ወረቀት እንደሚሰራ ምርምሮችን በመስራት የጀመርነው።
ምርታችንን በስፋት አምርተን ለገበያ ለማቅረብ የገጠመንን የመስሪያ ቦታ ችግር የባህር ዳር ከተማ አስተዳደር ስራና ስልጠና መምሪያ እንዲቀረፍላቸው ማድረጉን ገልጿል።
ምርታችን በስፋት ለማምረት የሚያስችል ደረጃ ላይ ሲደርስ የመስሪያ ቦታ ነበር አንዱ challenge፣ ዩኒቨርሲቲ ውስጥ ስለነበር እነዛ ምርምሮች የምንሰራቸው። So የባህር ዳር ከተማ ስራና ስልጠና መምሪያ ሂደን ነገርናቸው፣ ፕሮፖዛሎቻችንን አሳየናቸው። ከዛም ዩኒቨርሲቲ ውስጥ የምንሰራበትን ቦታ መጥተው ቃኙ፣ አዩ። በጣም የማይመች አይነት ቦታ ነበር የምንሰራበት። ከዛ በመቀጠል በአንድ ወር ጊዜ ውስጥ ነው፣ አምና ማለት ነው፣ በዚህ ወቅት አካባቢ አንድ ወር ባልሞላ ጊዜ ውስጥ shed ኦችን ready አድርገው ስራ እንድንጀምር ወደዛ አስገቡ።
የወረቀትና የወረቀት ምርቶችን አምስቱንን በማምረት የጀመርነው ስራ ለውጥ እያመጣ ነው ያለው ዮሐንስ በድርጅቱ ስለሚመረቱ ምርቶችና ጥቅማቸው ተናግሯል።
የተለያዩ የአዝርት ገለባዎችን፣ የሩዝ፣ የስንዴ፣ የዳጉሳ ገለባዎችን በመጠቀም የተለያዩ ወረቀቶችን እናመርታለን። እነዚህ ወረቀቶች ደግሞ ለተለያዩ የኢንዱስትሪ ምርቶች ማሸጊያነት ልክ እንደዚህ አይነት የሚሆኑ shopping bag ወይም ደግሞ ከሱቅ እቃ ይዘን የምንሄድባቸው የወረቀት ዘንቢሎች እንዲሁም የተለያዩ በዋጋ ተመጣጣኝ የሆኑ ተደራሽነትን ለማስፋት ደብተሮችን፣ የተለያዩ ለስብሰባ የሚሆኑ notebook ኦች፣ ደብተሮች እንዲሁም ለተማሪዎች የሚሆኑ affordable ደብተሮችን እናመርታለን። ከዛ ነው የመጣሁት።
ወጣቶች ጊዜያቸውን በአግባቡ መጠቀም አለባቸው። ስራ ከመፈለግ ይልቅ በትንሽ ገንዘብ ስራ ፈጣሪ መሆን ይገባል ያለው ዮሐንስ ማንኛውም የቢዝነስ ሀሳብ በተግባር መዋል እንደሚያስፈልግ መክሯል።
አሁን ላይ ቋሚና በ voluntary ሆነው የሚያገለግሉ እንደዚሁም ደግሞ በ internship አይነት የስራ ልምምድ ገብተው የሚሰሩ በድምሩ ወደ 15 አካባቢ ሰራተኞች አሉን። So እነሱን ይዘን ነው አሁን እያመረትን ያለ ነው። እንግዲህ አንዱ ቀጣይ እቅዳችን ይሄንን የወረቀት ምርቶች በስፋት የማስፋት፣ በተለይ ከፕላስቲክ ጋር ተያይዞ ባህር ዳር ከተማን ከፕላስቲክ ነፃ የሆነች ከተማ የማድረግና ሙሉ ለሙሉ በጣም branded መደረግ የሚችሉ የወረቀት ምርቶችን በስፋት ከተማችንን ብሎም ክልላችን ላይ ተደራሽ ማድረግ ነው። ለዚህም የተለያዩ የኢንቨስትመንት እቅዶችን አውጥተን እየሰራን እንገኛለን።
እዚሁ ጉዳይ ላይ ነው ቆይታ የምናደርገው። ወጣቶች ጊዜያቸውን በአግባቡ በመጠቀም ውጤታማ ለመሆን በትንሽ ገንዘብ ስራ ፈጣሪ መሆን እንደሚገባቸው ተገልጿል።
እንግዲህ ባልደረባችን ቴዎድሮስ ድሉ ቀደም ሲል የተነሱ ጥያቄዎችን አስመልክቶ ደግሞ በአማራ ክልል ስራና ስልጠና ቢሮ ምክትል ኃላፊ ከሆኑት አቶ አማረ አለሙ ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅተዋል። ተከታትለን እንመለስ።
ወጣቶችን የስራ ዕድል ተጠቃሚ ማድረግ የሀገርን ምጣኔ ሀብት ከማሳደግ በተጨማሪ ዘላቂ ሰላምን ለማስፈን አንዱ ማረጋገጫ እንደሆነ የዘርፉ ባለሙያዎች ይስማማሉ። የአማራ ክልል ስራና ስልጠና ቢሮ የወጣቶችን የስራ ዕድል ተጠቃሚነት ለማረጋገጥ በትኩረት እየሰራ ነው። በ2017 በጀት ዓመት ለበርካታ ወጣቶች የስራ ዕድል እንደተፈጠረ ከቢሮው ያገኘነው መረጃ ያመለክታል። የአማራ ክልል ስራና ስልጠና ቢሮ ምክትል ኃላፊ አቶ አማረ አለሙ በ2017 በጀት ዓመት ለወጣቶች ስለተፈጠረው የስራ ዕድል ተናግረዋል።
እንደ አማራ ክልል 1.2 ሚሊዮን ወጣቶችን የስራ ዕድል እንፈጥራለን ብለን እስከ ዛሬ ሪፖርት እስካደረግንበት ጊዜ ድረስ 1.3 ሚሊዮን ወጣቶችን የስራ ዕድል ፈጥረናል። ከ100% በላይ የፈጠርነው ነው የሚሆነው። እንግዲህ ይህንን ስንፈጥር ምንድን ምቹ ሁኔታ ኑሮ ነው፣ አሁን ወቅቱ ባለበት ሁኔታ ምንድን የተፈጠረው የሚለውን ነገር ስንወስድ በብዙ መንገድ ነው የስራ ዕድል ለመፍጠር የሞከርነው። የመጀመሪያው የስራ ዕድል የሚፈጥሩ ሴክተር መስሪያ ቤቶች ናቸው። የኛ የማስተባበር ሚና ነው ያለን። ከዚያ አኳያ በግብርና ክፍለ ኢኮኖሚው፣ በማኒፋክቸሪንግ፣ በአገልግሎት ዘርፎች ላይም ሴክተሮቹ በአግባቡ ይህንን ስራ እንዲሰሩ የስራ ዕድል ምክር ቤት የሚባል አለ። እሱ በርዕሰ መስተዳድሩ ምክትል ርዕሰ መስተዳድሩ እየተገመገመ ለመምራት ጥረት ተደርጓል። በዚህ ላይ አተኩረን ሰርተናል።
የወጣቶችን ተጠቃሚነት ለማረጋገጥ ብድር ማመቻቸት በትኩረት ተሰርቷል። በተለይ በ2017 በጀት ዓመት ወጣቶች ብድር የሚያገኙበትና ራሳቸውን ለመለወጥ ምቹ ሁኔታ የተከናወነበት ነበር ብለዋል አቶ አማረ።
በዚህ ዓመት ከባለፈው ዓመት የተለየ ያደረግነው ከዚህ ቀደም ያልነበረ ለወጣቶቹ የብድር ስርዓት ይመቻች የነበረው በመንግስት ነበር። አሁን ግን መንግስታዊ ያልሆኑ ድርጅቶች ጭምር በዚህ ላይ intervene አድርገዋል። ለምሳሌ በአማራ ክልል አሁን በወጣቶች ተዘዋዋሪ ብድር 410 ሚሊዮን ብር አካባቢ ነው ብድር የሰጠ ነው። ነገር ግን እንደ መስመር፣ EDI፣ ሌሎችም NGO ዎችን በተመለከተ ነው በማስተባበር 1.7 ቢሊዮን ብር ለወጣቶቹ ብድር ለመስጠት ችለናል። ይህ አንደኛው ነው። በዚህም ተያይዞ ንቅናቄ ፈጥረን ነበረ። የወጣቶች ንቅናቄ የኢንተርፕራይዝ ስልጠና አሰልጥነን ወደ ስራ ለማስገባት፣ ከዚያ ካሰለጠን በኋላ የመስሪያ ቦታና የመሸጫ ቦታ ማቅረብ፣ ብድር ማቅረብ ነበረ። ታስታውሱ እንደሆነ በዛ መንገድ አሁን 1.7 ቢሊዮን ብር አቅርበንላቸዋል። በዚሁ ልክ ደግሞ በተቻለ መጠን ሁሉ ሁሉ አይደለም፣ በተቻለ መጠን ለመስሪያ እና የመሸጫ ቦታ ለማቅረብ ጥረት አድርገናል።
በመንግስት ስራ ከሚፈጠር የስራ እድል በተጨማሪ 960 ሺህ ለሚሆኑ ወጣቶች የኢንተርፕርነርሺፕ ስልጠና ተሰጥቷል ያሉት ምክትል ቢሮ ኃላፊው በውጭ ሀገራት ለወጣቶች ስለተፈጠረው የስራ እድልም ነግረውናል።
የስራ እድል ፈጠራው ሌላ የታገዘበት ዋናው ምክንያት የውጭ ሀገር ስምሪት ነው። በአማራ ክልል ሰልጥነው በአግባቡ በህጋዊ መንገድ ወደ ውጭ ሄደው ስራ እንዲፈጠርላቸው የተደረገው በተመለከተም almost 87 ሺህ ወጣቶችን አሰልጥነን አስመርቀን ወደ ውጭ ሄደዋል። ስለዚህ ይሄም አንዱ ትልቅ ለስራ እድል መፍጠሪያ ዋናው ትልቅ ነው። ይህን ያህል ሰው ልከን አናውቅም። በነገራችን ላይ በዚህ ዓመት ትልቅ ድርሻ ነው ያለው። ይሄን አድርገናል። በሌሎችም በኦንላይን ስራ ለመስራት እንዲችሉ የ coder ስልጠናም ጭምር አያይዘን የሰራንበት ሁኔታ እንዳለ መውሰድ ይቻላል። ከስራ እድል ፈጠራ አኳያ ይሄ ነው። ከክህሎት ልማት አኳያ ያለው ተግባር ዋናው ነገር ረጅም ጊዜና የአጭር ጊዜ ስልጠና መስጠት ነው። ቅድም በገለጽኩት መንገድ የአጫጭር ስልጠና ተሰጥቷል። በረጅም ጊዜ ስልጠና ግን የአዲስ ሰልጣኝ ቅበላን 81% አሳክተናል። የረጅም የነባር ሰልጣኝ ቅበላ፣ አዲስ ሰልጣኝ ቅበላ ግን የእቅዳችንን almost 23% ብቻ ነው ያሳካነው። ይሄ አጥንተነዋል። በጥናት የለየነው ዋና ዋና የለየነው ችግር ምንድን ነው? ያው መጋቢ ትምህርት ቤቶች 12ኛ ክፍል ማስፈተን የሚገባቸው ተቋማት ባለማስፈተናቸው ምክንያት ወደዚህ join ሊያደርግ አልቻለም። አንዳንዶቹ ደግሞ ኮሌጆች ዝግ ናቸው በእንትኑ ምክንያት። ዞሮ ዞሮ እዚህ ላይ ሰልጣኝ ቅበላ ላይ ችግር እንዳለ ወስደናል። ሌሎችን ተግባራትንም በዚህ አስተሳሰር ለመስራት ጥረት ያደረግነው።
በዞኖችና በከተማ አስተዳደሮች መካከል ተቀራራቢ የስራ እድል እንዲፈጠር ክትትልና ድጋፍ ተደርጓል ያሉት አቶ አማረ ይህን በቀጣይ በጀት ዓመት ተጠናክሮ ይቀጥላል ነው ያሉት።
2018ም ወርዷል። የ5 ዓመትም እቅድ አውርደናል። የ25 ዓመትም እቅድ ሰርተናል። እንደ ቢሮ የዞኖችን አፈጻጸም ለማቀራረብ የተጠቀምንባቸው system ኦች አሉ። የመጀመሪያው ነገር የልምድ ልውውጥ ማካሄድ ነው። በነገራችን ላይ እንደ ቢሮ የመስክ ድጋፍ አድርገናል። የ desk ድጋፍ አድርገናል። Even በየወሩ Zoom meeting experience እናለዋውጣቸዋለን። አሁን በስራ እድል ፈጠራ part ም በትምህርትና ስልጠና ዘርፉም የተሻሉ የተባሉትን ተቋማትን፣ ዞኖችን፣ ወረዳዎችን ተሞክራቸውን present እንዲያደርጉ እናደርጋለን። ለምሳሌ አሁን ብንወስድ በ EDI የ Enterprise Development Institution በተመለከተ የተሻሉ የነበሩት ጎንደር part ኦች ናቸው። ለምሳሌ ደብረ ታቦር የምትወስዱ፣ ማዕከላዊ ጎንደር የምትወስዱ የተሻሉ ነበሩ። ሌሎች ደካማ ነበሩ። የመስመር ፕሮጀክት አፈጻጸም አለ፣ 2.9 ቢሊየን ብር በጀት ያለው፣ እሱም ብትወስድ ደግሞ የምስራቅ አማራው የወሎ አካባቢ የተሻለ ነበር። የምዕራብ አማራ ደከም ያለ ነበር። እነዚህ ተሞክራቸው እንዲያቀርቡ አድርገን አሁን ሁለቱም እንዲነሱ አድርገናቸዋል። እና አንደኛው ተሞክሮ ማለዋወጥ መቀመር ስራ እንሰራለን።
በአማራ ክልል ስራና ስልጠና ቢሮ በ2017 በጀት ዓመት በዞኖችና በከተማ አስተዳደሮች ለወጣቶች ስለተፈጠረው የስራ ዕድል እውቅና ተሰጥቷል።
በጥቅሉ 2017 የበጀት ዓመት አማራ ክልል ስራና ስልጠና ቢሮ በዚህም ውስጥ ሆነን በሀገር አቀፍ ተወዳድረን ተሸላሚ የሆንበት፣ የዋንጫም ተሸላሚ የመኪናም ተሸላሚ የሆነበት፣ በተለይ በክህሎት ውድድር በሀገር አቀፍ በተዘጋጀው በአራተኛ ጊዜ የተዘጋጀው የኢትዮጵያ ስራና ክህሎት ሚኒስቴር ባዘጋጀው የክህሎት ውድድር ላይ ከሌሎች ክልሎች ጋር ተወዳድሮ ተሸላሚ የሆነበት ሁኔታ እንዳለ መውሰድ ይቻላል። እሱ ብቻ የፈጠራ ሀሳብ ያላቸው ልጆችም አብዛኛዎቹ ልጆች በአገር አቀፍ ደረጃ ተወዳድረው አልፈዋል። የእኛ ልጆች ናቸው። ስለዚህ ይህን ሶስት ምንድነው እኛ ክልል ላይ ጥሩ ሀሳብ ያለው ሰው፣ idea ያለው ሰው፣ የፈጠራ ስራ ያለው ሰው ያለ መሆኑንና ይህን ኮትኩተን ማሳደግ አለብን ብለን አሁን ቀጣይ ምን እናድርግ በሚለው እቅዳችን ላይ ይህን ያስቀመጥንበት ሁኔታ እንዳለ መውሰድ ይቻላል።